ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ።
የተመሰገነ ይሁን። ጥናት ጨረሱ። የትንቢተ ዳንኤል መጽሐፍ ላይ መመልከት የጀመርነው ዛሬም እንቀጥላለን። ምዕራፍ 2ን ነው ዛሬ የምንቀጥለው። ለትምህርታችን ለመጽሐፉ የሰጠነው ርዕስ ሉዓላዊው አምላክና የሉዓላዊው አምላክ ባሪያዎች የሚለውን ነው። ምዕራፍ 1 ላይ ያለፈው ሳምንት ያነሳነውን ነገር አስታውሻችሁ ወደ ዛሬው እንሄዳለን። በምዕራፍ 1 ላይ ሶስት ትልልቅ ጉዳዮች ነው ያነሳነው። አንደኛው ጌታ አሳልፎ ሰጠው የሚለውን ነው ያነሳነው። ያ የሚያሳየን ነገር እግዚአብሔር ሉዓላዊ አምላክ እንደሆነ፣ እግዚአብሔር ሕይወታችንን ሁሉ እንደሚቆጣጠር፣ የበላይ ተቆጣጣሪ፣ የሰው ሕይወት የበላይ ተቆጣጣሪ፣ የዓለማችን የበላይ ተቆጣጣሪ እግዚአብሔር እንደሆነ ነው የሚያሳየን። ዳንኤል እንደዛ ነው የተረዳው። ወደ ባቢሎን ተማርከው ሀገራቸው ሲሄዱ ጌታ አሳልፎ ሰጠ ነው ያለው እንጂ ባቢሎናውያን አሸነፉ አላለም። ጉዳዩ ከእግዚአብሔር ጋር የተያያዘ ስለሆነ ሕይወታችንን የሚቆጣጠረው ማን ነው የሚለው ጥያቄ ነው የተመለሰልን። ሕይወታችን የሚመራው ማን ነው? ዓለምን የሚመራው ማን ነው? Final authority ማን ነው የሚለው ነገር የእግዚአብሔር ቃል የሚያረጋግጥልን የዘላለም አምላክ እግዚአብሔር ነው ዓለምን የሚመራው፣ የእኛን ሕይወት የሚመራው እግዚአብሔር ነው የሚለውን በቃ እንድናሰምርበት በእግዚአብሔር ቃል ላይ ያንን አይተን ያለፈ። ሁለተኛው የሉዓላዊው አምላክ ስልጣን ብቻ ሳይሆን የሉዓላዊው አምላክ ባሪያዎች ደግሞ ለሉዓላዊው አምላክ ያላቸውን ታማኝነት በማይመች ቦታ በባቢሎን ዕድሜያቸው ከ13 እስከ 15 ዓመት ያሉ በጣም ልጆች እንዴት አድርገው ለእግዚአብሔር ታማኝ እንደሆኑ ያንንም ያነሳሉት እዚህ ላችሁ እንደሆነ ዳንኤል በሚበላው garbage ምግብ አይደለም፣ የሰፈር ምግብ አይደለም፣ የንጉሥ መብልና መጠጥ እንዳይረክስ አሰበ። ይሄ በቃ faithful የሆነ life ለእግዚአብሔር በሚታይ ቦታ፣ በማይታይ ቦታ፣ በሚመች ጊዜና በማይመች ጊዜ ሁሉ ያንን ያህዌ በየትኛውም ስፍራ ለእሱ ታማኝ ሆኖ መኖር፣ ማሰብ፣ ህይወትን ማሰብ፣ ዝም ብሎ የተገኘውን መብላት መጠጣት ሲገኝ ማግበስበስ ሳይሆን ህይወቴ ላይ ምን impact አለ፣ ከእግዚአብሔር ጋር ባለ relationship ላይ ምን ያመጣል የሚል ጥያቄ critical የሚጠይቁ የእግዚአብሔር ሰዎች እንደሆኑ ያያል። ሶስተኛው እግዚአብሔርም ሰጣቸው። የእግዚአብሔር ጽድቅ፣ የእግዚአብሔር ታማኝነት፣ ታማኝ ለሆኑት ባሪያዎቹ እግዚአብሔር ምን አይነት ታማኝ አምላክ እንደሆነ ሞገስ እንደሰጣቸው፣ ምሕረት እንደሰጣቸው እና እንደውም በጣም የሚገርሙ ነገሮች ነው ያየነው። ምንድነው እሱ? እንደነ ዳንኤል ያለ አልተገኘም። 10 እጅ አስበለጣቸው። የ10 ሰው ዋጋ ሰጣቸው። እስከ ቂሮስ ዘመን ድረስ ዳንኤልም ኖረ። እድሜውን ከጤና ጋር እግዚአብሔር reward አደረገው። These are principles። እነዚህ በጣም basic የሆኑ principle ኦች ናቸው። ስለ እግዚአብሔር፣ ስለ እግዚአብሔር ሰዎች፣ ስለ እግዚአብሔር ብድራት መሰረታዊ የሆኑ የማይለወጡ principle ኦች ናቸው። እነዚህ ነው የተመለከተ። ዛሬ ምዕራፍ 2ን እንመለከታለን። ምዕራፍ 2 ላይ ያለውን ሀሳብ እናያለን። ምዕራፍ 2 ሰፊና ብዙ ነገሮች የያዘ ክፍል ነው። ግን ትንሽ ቁጥሮች ማንበብ ፈልጋለሁ። ቁጥር 14 ጀምሮ የምናየው ምዕራፉን በሙሉ ነው። ከቁጥር 14 ጀምሮ ላንብብ። ክብር ለማን ይሁን? በደንብ ድምፃችሁ። ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። አሜን። የዛን ጊዜም ዳንኤል የባቢሎንን ጠቢባን ይገድል ዘንድ የወጣውን የንጉሡን የዘበኞቹን አለቃ አርኪዮስን በፈሊጥና በማስተዋል ተናገረው። ለንጉሡም አለቃ ለአርኪዮስ መልሶ የንጉሥ ትእዛዝ ስለምን ቸኮለ አለው። አርኪዮስም ነገሩን ለዳንኤል አስታወቀ። ዳንኤልም ገብቶ ፍቺውን ለንጉሡ የሚያስታውቅበትን ጊዜ ይሰጠው ዘንድ ንጉሡን ለመነ። የዚያን ጊዜም ዳንኤል ወደ ቤቱ ሄደ። ዳንኤልም ከባልንጀሮቹ ከቀሩትም ከባቢሎን ጠቢባን ጋር እንዳይሞት ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያና ለሚሳኤል ለአዛርያስም አስታወቃቸው። የዚያን ጊዜ ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ። ዳንኤልም ተናገረ እንዲህም አለ፣ ጥበብንና ኃይል ለእሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትን ዘመናትን ይለውጣል፣ ነገሥታትን ያፈልሳል፣ ነገሥታትን ያስነሳል። ጥበብን ለጠቢባን እውቀትን ለአስተዋዮች ይሰጣል። በጨለማ ያለውን ያውቃል፣ ብርሃንም ከእሱ ጋር። ጥበብና ኃይልን የሰጠኸኝ እኛም የለመንህን ነገር ሁሉ አሁን ያስታወቅከን አንተ የአባቶቼ አምላክ የንጉሡን ነገር አስታውቀኸኛልና እገዛልሃለሁ፣ አመሰግንማለሁ። ክብር ለእግዚአብሔር። ጌታ እንዲያስተምረን አጭር ጸሎት እናድርግ። የጌታ ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ልባችሁን ክፈቱ ለጌታ፣ ለእግዚአብሔር ቃል፣ ለእውነት ቃል፣ ለሕይወት ቃል ልባችሁን ክፈቱ። የሚያስተምረን መንፈስ ቅዱስ ነው። ልዑል ጌታ እግዚአብሔር አምላካችን ሆይ፣ በዚህ ስላለ ሁሉንም ነገር ስለገዛኸው አመሰግንሃለሁ። ሃሌሉያ። በስራ ላይ ስለሆንክ አመሰግንሃለሁ። የሚመስልህ ነገር የሚመስል ማንም የለም። አንተ ምስጢርን የምትገልጥ አምላክ ነህ። ዛሬ ከሰዓት በኋላ ምስጢርን እንድትገልጥ እጸልያለሁ። ጨለማ የተሰወረውን እንድትገልጥ እጸልያለሁ። ጸሎታችን እንድትመልስ እጸልያለሁ። የነ ዳንኤል አምላክ የእኛም አምላክ ነህ፣ እንድትገለጥልን እጸልያለሁ። ቃል ደጆች ይከፈቱ። ከቃል የተነሳ መለወጥ ይሆን፣ መነሳት ይሆን፣ የዓይን መብራት ይሆን፣ እግዚአብሔር መፈታት ይሆን፣ መባረክ ይሆን፣ ሰላም ይሁን። ሃሌሉያ አሜን፣ ሃሌሉያ። አንተ ምንጭ ሆይ ፍለቅ፣ ጊዜ ሁሉ በእጅህ ይሁን፣ በጌታ በኢየሱስ ክርስቶስ። ይህ ሁለተኛው ምዕራፍ መነሻው ሐሳብ የመጀመሪያው የንጉሱ ህልምና ያወጣው ትእዛዝ ነው። ምዕራፍ 1፣ ምዕራፍ 2 ከቁጥር 1 እስከ 6 የምታዩት እሱ ነው። የንጉሱ ህልምና ያወጣው ትእዛዝ። ፈጠን ፈጠን እያልኩ ይሄዳል። ምዕራፍ 2 ከቁጥር 1 እስከ 6 ምንድን ነው የሆነው? ንጉሱ ህልም ያያል። ይሄ ናቡከደነጾር ህልም ያያል እና የእግዚአብሔር ቃል ሲናገር እንደዚህ ይላል። በሁለተኛው ዓመት ናቡከደነጾር ህልም አለመ፣ መንፈሱ ታወከ፣ እንቅልፍም ከሱ ራቀ ይላል። እና ህልሙ እንደዚህ እንደው ዝም ብሎ ቅዠት ነበረ የሚባል አይደለም። እረፍት አልሰጠው። እግዚአብሔር በህልም ይናገራል እና ሲናገር በተለይ ከእግዚአብሔር የሚሆኑ ህልሞች ውስጣችሁ ይቀመጣሉ። ልትረሷቸው አትችሉ። ምክንያቱም የእግዚአብሔር መልእክት ስለሆነ ይቀመጣል፣ ይከብዳችኋል። የነገሩ ፍቺ እስክታገኙ ድረስ ወይም እዛ ጉዳይ ላይ እስክትጸልዩ ድረስ ምን ይሆን የሚል ነገር በውስጣችሁ ይመጣል። በጣም የሚገርመው ነገር የዘላለም አምላክ እግዚአብሔር ለነገስታት ይናገራል። ይህ ሰውዬ የእግዚአብሔር ሰው አይደለም፣ የአይሁድን አምላክ አያውቅም። ግን እግዚአብሔር ሉዓላዊ አምላክ ነው፣ ይናገራል። በጣም የሚገርማችሁ ነገር ለአሕዛብ ሰዎች ይናገራል፣ ወደ እሱ እንዲመጡ እሱን እንዲያውቁ ራሱን የሚገልጥ የሚናገር ሕያው አምላክ ነው እግዚአብሔር። እና ይህንን ህልም ካየ በኋላ ህልሙ ቀላል ነገር እንዳልሆነ፣ ህልሙ ዝም ብሎ አይቼ ነበር ተብሎ የሚተው እንዳልሆነ፣ የሆነ ያለው እንደሆነ ተረዳ እና ከዛ በኋላ ጠቢባኖቹን፣ አስማተኞቹን፣ ህልም ተርጓሚዎቹን ጠራቸው ማለት ነው። እና አንዳንድ መጽሐፍ ቅዱስ አስተማሪዎች ህልሙን አልረሳውም፣ ግን እንትኖቹን እነዚህ ጠቢባኖቹን አስማተኞቹን ለመፈተን ነው ያደረገው ይለዋል። ዝም ብላችሁ ደግሞ ስታዩት ጠፍቶበትም እንደሆነ ነው የሚናገር። እኛ እንደጠፋ እንውሰድ፣ እንደጠፋ እንውሰድ እና ጠራቸውና ምን አለ? ህልም አይቻለሁ፣ ህልም እንድትፈቱልኝ ነው የጠራኋችሁ አላቸው። ኦ ንጉሥ ሆይ፣ ሺህ ዓመት ንገስ፣ ይሄ ስራችን አይደለም እንዴ? ህልሙን ንገረን እንፈታልሃለን አሉት። ከዛ በኋላ ቀጥሎ ምን አለ? ህልሙ ከኔ ተሰውሯል። አሁን ማስታውሰው ህልም ማየቴን ብቻ እንጂ ህልሙ ምን እንደሆነ አላውቅም፣ ግን በጣም እርግጠኛ ነኝ ህልም አይቻለሁ እና የህልሙን ፍቺ ንገሩኝ። አሁን የምፈልገው ህልሙንም ፍቺውንም ነው የምፈልገው አላቸው። እና በጣም ግራ ገባቸው። ከዛ ጋር አብሮ ያስተላለፈው ነገር ከባድ ነው። ምን የሚል ነው? ህልሙን የማታሳዩኝ ከሆነ፣ ህልሙንና ፍቹን የማታመጡ ከሆነ ቤታችሁ የጉድፍ መጣያ ይሆናል። እናንተ ብቻ አይደለም የምጨርሳችሁ፣ ቤተሰባችሁ፣ ዘር ማንዘራችሁ በሙሉ ነው የምጨርሰው። እነሱ በቃ እንደዛ ነው የሚያደርጉት እና እንጨርሳችኋለን። ህልሙንና ፍቹን ካመጣችሁ ግን፣ ህልሙንና ፍቹን የምትነግሩኝ ከሆነ ግን ብዙ ክብርና ሽልማት ሰጣችኋለሁ። በጣም ከባድ ነገር ውስጥ ከተታቸው። የሚገርም ነገር፣ የሚገርም ነገር፣ ዓለማችን ህልሙ ፍቹም የጠፋባት ዓለም ናት። What's our problem and የ problem ኦቻችን ደግሞ solution ምንድን ነው? ሁለቱም ነው ተያይዘው ገደል የገቡት። እራሱ አሁን ችግራችን ምን እንደሆነ፣ ችግራችን ምን እንደሆነ ሊነግሩን አልቻሉም። ነገሮች ከነገስታቱ ከሁሉም እጅ እየወጣ ነው ያለው። ዓለማችን እንቆቅልሽ ያለ መፍትሄ ይዛ እየዞረች ነው ያለችው። ቴክኖሎጂ ያድጋል፣ አዳዲስ ፍልስፍናዎች ይወጣሉ፣ እንትኑ ህንፃው ይገነባል፣ አስፋልቱ ይዘረጋል፣ የኮምፒውተር ሳይንሱ ይዘረጋል። ነገር ግን we are still እስከ ህልሙም አልተገኘም፣ ፍቹም አልተገኘም። እየተቅበዘበዝን ያለ ነው። ችግር ውስጥ ነው ያለ ነው። ጦርነት እየጨመረ ነው ያለው። በሽታ እየጨመረ ነው ያለው። ሰዎች ከዛሬ ነገ ምን ይመጣል እያሉ እየተጠባበቁ ያሉበት ጊዜ ከነገስታቱ እጅ የዓለማችን ሁኔታ አምልጧል። ከነ ባይደን አምልጧል። ከነ ፑቲን አምልጧል። ከተባበሩት መንግስታት nation ኑን ከሚመሩት ሰዎች የዓለም ሁኔታ አምልጧል። Control ሊያደርጉት አልቻሉም። ዓለማችን ችግሯ ምንድን ነው፣ መፍትሄዋ ምንድን ነው የሚለውን ነገር handle ለማድረግ ችግር ውስጥ ነው ያለችው ዓለማችን። ልክ እንደ ናቡከደነጾር እና ግራ ገብቷቸዋል። ችግር እንዳለ ገብቷቸዋል። ነገር ግን ችግሩ ምን እንደሆነ ማወቅ አልቻሉም። ደግሞም የችግሩን መፍትሄ ለማወቅ አልቻሉም። ስለዚህ ናቡከደነጾር ይህን ሲጠይቃቸው ወደ ሁለተኛው ነጥብ ስንሄድ ከ7 እስከ 13 የባቢሎኑ አስማተኞችና ጠቢባን የሰጡትን ምላሽ እንመልከት። የባቢሎን ጠቢባንና አስማተኞች ህልም ፈቺዎች፣ በጣም ልብ በሏቸው። ጠቢባን ናቸው። ጥበብ፣ እውቀት፣ ማስተዋል ያላቸው ናቸው። አስማተኞች ናቸው። ደግሞ religious እና መንፈሳዊውን ነገር control እናደርጋለን የሚሉ ናቸው። እነዚህ ህልም ተርጓሚዎች እውቀትና መንፈሳዊ ነገር ደግሞ አለን የሚሉ፣ የሃይማኖት መሪዎችና አዋቂዎች ጭንቅላት አለን የሚሉ ሁለቱ አንድ ላይ ናቸው እና የሰጡት ምላሽ በጣም የሚገርም ነገር ምን አሉ? እንደዚህ አይነት ጥያቄ እስከ ዛሬ ድረስ ማንኛውም ንጉሥ ጠይቆ አያውቅም። ሰምተን አናውቅም። እንደዚህ አይነት ጥያቄ ህልም ይመጣል፣ ፍቺ እንሰጣለን እንጂ ህልምም የለም፣ ፍቹም አልታወቀም። ህልም አለ፣ ህልሙንም ፍቹንም አምጡ የሚል ጥያቄ ግን ተጠይቀን አናውቅም። ይሄ አዲስ challenge ነው። በጣም ደነገጡ፣ ግራ ገባቸው። ንጉሥ ሆይ፣ እንደዚህ እኮ የጠየቀ ሰው የለም። ታላላቅ ነገሥታቶች ጠይቀዋል፣ ህልም ተፈቷል፣ ታሪክ አንብበናል። ግን እንዳንተ አይነት ጥያቄ የጠየቀ የለም። ምን አይነት ነገር ነው የምትጠይቀን? የገባንበት ነገር ምንድን ነው? እንደዚህ አይነት ነገር አጋጥሞ አያውቅም አሉ። አሁንም ይሄ ሁኔታ ከዓለማችን ጋር የሚገናኝ ነው ወገኖች። አሁን እየገባንበት ያለው ዓለም የገባንበትም ሆኖ የማያውቁ ነገሮች ናቸው እየሆኑ ያሉት። ተሰምቶ የማያውቅ፣ ሆኖ የማያውቅ፣ ያሳለፍነው የኮቪድ ጊዜ እንኳን ሆኖ የማያውቅ ነው። ሰዎች ይታመማሉ። ነገር ግን ሰው ከሰው ጋር እንዳይገናኝ፣ የሞተ ሬሳ እንዳይቀበር፣ በጣም ከባድ የሆነ ተሰምቶ ታይቶ የማያውቅ ነገር ነው የሆነው። እነግራችኋለሁ፣ የሚቀጥሉትም ጊዜያት የመጨረሻ ዘመን ስለሆነ የማናውቃቸው፣ ያልሰማናቸው፣ experience ያላደረግናቸው challenge ኦች በዓለም ላይ ይሆናል። ዓለማችን ከግራ መጋባት ወደ ግራ መጋባት፣ ከድጡ ወደ ማጡ ነው የምትሄደው። ያልሰማናቸው፣ ያላየናቸው፣ ያላጋጠሙን ነገሮች እያጋጠሙን ይመጣሉ። ሰላም ናችሁ? ምናልባት ሞኝ እንዳትሆኑ ነው የምነግራችሁ። ዓለም እየተሻሻለች latest እየሆነች ትሄዳለች። በጣም ልዩ ሁኔታ ይመጣል ብላችሁ የምትጠብቁ ሰዎች ካላችሁ የሚያስደነግጡ ነገሮች እየሰማን ነው የምንቀጥለው። ምክንያቱም ይሄ የመጨረሻው ጊዜ ነው ወገኖች፣ ያለቀ ጊዜ ነው፣ የተጠናቀቀ ጊዜ ነው፣ አስቸጋሪ ጊዜ ነው። ከአንዱ ወዮ ወደ ሌላ ወዮ የምናልፍበት ነው። እርኩሰቱ ይጨምራል፣ አመፃው ይጨምራል፣ ክፋቱ ይጨምራል፣ ጨለማው ይጨምራል። ነገር ግን የዘላለም አምላክ እግዚአብሔር በዚህ ሁኔታ ውስጥ ሕዝቡን በድልና በብርሃን ይመራል። ሃሌሉያ! እግዚአብሔር የሕዝቡ መሪ ነው። እግዚአብሔር የሕዝቡ አለኝታ ነው። እግዚአብሔር የሕዝቡ መሸሸጊያ ነው። እግዚአብሔር የሕዝቡ እረኛ ነው። እግዚአብሔር የሕዝቡ መልስ ነው። እግዚአብሔር ከሕዝቡ ጋር ይሆናል። እግዚአብሔር ሕዝቡን ያሻግራል። እግዚአብሔር ሕዝቡን ያወጣል፣ ያገባል፣ ይመራል። ደግሞ ሞገስና ክብር ለሕዝቡ ይሆናል። እግዚአብሔር ሰምተን አናውቅም። ከዚያ ምናምን ይሄንን አንተ የምትለውን ነገር፣ በጣም ብዙ ነገር ነው ያሉት። አንተ ያመጣውን ይሄንን ነገር ያሳይ ዘንድ የሚችል ሰው በምድር ላይ የለም። በቃ ይሄንን accept አደረጉ። Nobody can solve this problem። ማንም ሰው ይሄን ችግር ሊፈታ የሚችል ሰው በምድር ላይ የለም። ሰላም ናችሁ? ሰው እኮ አብጦ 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 ማችለው ነገር የለም ብሎ አብጦ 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 ሊፈነዳ የደረሰበት ጊዜ ነው። አሁንም ኮቪዱን አነሳለሁ። ትልልቅ እነዚህ medicine ላይ የሚመራመሩ ሰዎች፣ ሳይንቲስቶች የተናገሩት ነገር ምንድን ነው? ኮቪድ ከመቼውም ጊዜ ይልቅ ሳይንሱንና ምርምሩን challenge ያደረገና የት ጋር እንዳለ ያሳየ በሽታ ነው ብለው ራሳቸው ለዚህ ነገር confess አድርገው ተናግረዋል። ወገኖቼ፣ በዓለም ላይ ያለውን ችግር ማንም ሊፈታው አይችልም። ሰላም ናቸው ወገኖቼ። ማንም ይሄ እንዳልሆነ በጣም ግልጽ ነው። ምናምን ማንም አንተ ያመጣው ችግር በምድር ላይ ያለ ሰው ሊፈታው አይችልም። ሰው አይችልም። በሰው ዘንድ ይሄ ነገር አይቻልም። መፍትሄ ማምጣት፣ ችግሩንም መፍትሄውን ማግኘት አይቻልም አሉ። በሰው ዘንድ የማይቻል በሰራዊት ጌታ በእግዚአብሔር ዘንድ ይቻላል። ሰው የለም ነው ያሉት። እኛ ግን አንድ ሰው አለ እንላለን። አሜን ትላላችሁ ወገኖች? እኛ ግን አንድ ሰው አለ እንላለን። ራእይ ምዕራፍ 5 ላይ ዮሐንስ እንዳለቀሰ ማኅተሙን በሰማይ በምድርም የሚፈታ እንደሌለ ባየው ጊዜ አለቀስኩ አለ። መልአኩ ግን ምን አለው? ዮሐንስ አታልቅስ፣ ሰው የሆነ ከይሁዳ ነገድ የሆነ የይሁዳ አንበሳ ማኅተሙን ሊፈታ፣ ማኅተሙን ሊገልጥ ተችሎታልና አታልቅስ አለ። ዝቅ ብሎ ለታረደው በግ ማኅተሙን ሊፈታ ለቻለ ለይሁዳ አንበሳ ክብር ይሁን። ሃሌሉያ! ኢየሱስ ያድናል።
አስማተኞች፣ እንደ ባቢሎንም ጠቢባን አንድም ሰው የለም አንልም። አዎ፣ አንድም ሰው የለም። ነገር ግን አንድ ልዩ ሰው አለ። አንድ ልዩ ሰው አለ። በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ ያደረ፣ በቀራንዮ መስቀል ላይ ነፍሱን የሰጠ፣ የዓለም problem ሁሉ የሆነውን ኃጢአት በደሙ ያስተሰረየ፣ ሰው ከእግዚአብሔር ጋር ያስታረቀ የእግዚአብሔር ልጅ ኢየሱስ ያድናል፣ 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 ያድናል። በሚመጣው ዘመን እኛ ሰው አለ እንላለን። በሚመጣው ዘመን እኛ መልስ አለ እንላለን። በሚመጣው ዘመን እኛ መፍትሄ አለ እንላለን። ያ መፍትሄ ከምድር ሳይሆን ከሰማይ የመጣው የእግዚአብሔር ልጅ የናዝሬቱ ኢየሱስ መፍትሄ። እና እነዚህ ሰዎች እንደዚህ አሉ፣ ይህንን ጉዳይ ከሰው ጋር ካልኖረ አምላክ በስተቀር አንተ የምትለውን ነገር የሚመልስ የለም አሉ። ተጠይቆ አያውቅም፣ የሚመልስ ሰው የለም። ከአምላክ በስተቀር ይሄን ሊመልስ የሚችል ማንም ሰው የለም። ወገኖች፣ አዎ፣ ልክ እነሱ እንዳሉት ነው። መልስ እግዚአብሔር ነው። ከየት ነው እየፈለጋችሁ ያላችሁት? እነዚህ ሰዎች እንኳን በትክክል አይግባቸው እንጂ ይሄ ከሰው አልፈዋል አሉ። ይሄ ጥያቄ ከሰው አቅም በላይ አልፏል፣ ከኛ ጥበብ አልፏል፣ ከኛ ችሎታም አልፏል። ነገር ግን ይሄንን ሊፈታ የሚችል አምላክ ብቻ ነው አሉ። ዛሬ ከሰዓት በኋላ እነግራችኋለሁ። የቤትህን እንቆቅልሽ፣ የሕይወትሽን እንቆቅልሽ፣ የኑሮህን እንቆቅልሽ፣ የምድራችን እንቆቅልሽ ሊፈታ የሚችለው የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ብቻ ነው። አሜን እንላለን ወገኖች። እንደዚህ ባሉ ጊዜ ንጉሡ በጣም ተቆጣ። እኔ ስለ ሰይጣንና ስለ ዓለም አንድ ነገር ልንገራችሁ። እስካልጠቀማችኋቸው ድረስ ያስወግዷችኋል። እና ምን አለ? በቃ ግደሏቸው አለ። መገደል ተጀመረ ማለት ነው። መልስ ማታመጡ ከሆነ፣ ማትጠቅሙን ከሆነ ግደሏቸው። እነግራችኋለሁ፣ ሰይጣን ምንም በጎ ነገር ቢያደርግ ያደልብ ያደልብ ያደልብና ቄራ ወስዶ ያርዳል። ሌባው ሊሰርቅ፣ ሰይጣን ሊሰርቅ፣ ሊገድል፣ ሊያጠፋ እንጂ ስለ ሌላ አይመጣም። የእግዚአብሔር ኢየሱስ ግን ሊቀበለን ሳይሆን ሕይወት ሊሰጠን፣ ሕይወት ሊያበዛልን፣ ደግሞ ሊያሳርፈን ወደ እኛ መጣ። ስሙ ይትባረክ። ግደሏቸው አለ። አይገደሉ። መገደል ተጀመረ። እነ ዳንኤል ይህን አልሰሙም ነበር። ከቁጥር 14 እስከ 23 ዳንኤል ለዚህ ሁኔታ የሰጠውን ምላሽ እናያለን። የናቡከደነጾር ጠቢባን የሰጡት ምላሽ ተስፋ የለውም የሚል ነው። የእግዚአብሔር ሰዎች ደግሞ ለዚህ ከባድ ጉዳይ የሰጡት ምላሽ ምንድን ነው ብለን ዳንኤልን ስናይ፣ ዳንኤል በመጀመሪያ ደረጃ የተረጋጋ ሰው ነበር እና እነሱንም ሊገድሉ ሲፈልጓቸው አገኙ። ዳንኤልና ትፈልጋለህ፣ ትገደሉ ሲል፣ ተረጋጉ እንጂ የንጉሡ ትእዛዝ ለምን ቸኮለ? ወገኖች፣ የው ተንቀሽቅሻችሁ አታንቀሽቅዡ፣ ተረጋጉና አረጋጉ። ይሄ እንትን ላይ ጋዝ የሚጨምሩ ሰዎች አሉ። የንጉሥ ትእዛዝ ለምን ቸኮለ? ረጋ ብለን እኮ ጉዳዩን ብናየው መልስ አለ እኮ። እንረጋጋ አለ። በዚህ ሰሞን እየነገርኳችሁ ነው። እንረጋጋ። ምን እንደሚመጣ አላውቅም። እንረጋጋ። አሜን በሉ ወገኖች። ምን እንደሚመጣ አላውቅም። እንረጋጋ። ከፍታም ቢሆን እንረጋጋ፣ ዝቅታም ቢሆን እንረጋጋ፣ ጨለማም ቢሆን እንረጋጋ፣ ብርሃንም ቢሆን እንረጋጋ። ምክንያቱም እግዚአብሔር በዙፋኑ ላይ አለ። በደንብ አሜን በሉ ወገኖች። ደግመህ አሜን በል። እንረጋጋ። ሰይጣን ማጣደፍ ነው። ግደለው፣ ቁረጠው ነው የሚለው። ለምን ቸኮለ የንጉሡ ትእዛዝ? የእግዚአብሔር ሰዎች እንዴት ደስ ይላል! አገር ይናወጣል፣ ሞት ታውጇል፣ ሰዎች እየተገደሉ ነው ያሉት። ግን ዳንኤል ለምን ቸኮለ? እኛ እኮ አልሰማንም። ነገራችሁ ለሞት ነው የሚፈልገው brother ና አንገት ላይ ገመድ ሊገባ ነው ሲባል ለምን ቸኮለ? ከዛስ ወደ ንጉሡ ውሰዱ። ሄደና እንደዚህ አለ፣ ንጉሥ ሆይ ጊዜ ይሰጠን፣ ይህንን እንቆቅልሽ እና መፍትሄ በቅርቡ ይዘን እንመጣለን። ጊዜ ስጠን። ዳንኤል እምነት አለው። ክብር ለእግዚአብሔር ይሁን። ያምናል። እንቆቅልሽ የሚፈታ ጌታ፣ መልስ የሚሰጥ ጌታ፣ የሚያድን ጌታ፣ መፍትሄ የሚሆን ጌታ፣ የማያሳፍር ጌታ በዙፋኑ ላይ እንዳለ ያምናል። አሜን ትላላችሁ ወገኖች? ጌታ አለ ማለት ትችላላችሁ።
ጉግል ለማድረግ አይደለም ጊዜ ስጡኝ ያለው፣ ለመሸወድ አይደለም ጊዜ ስጡኝ ያለው። ለምን ነው ጊዜ ስጡኝ ያለው? ለመጸለይ። ጸሎት የሚባል ደህና ናችሁ? እኛ ዝም ብለን የምንጫወትበት እንደ ceremony የምናደርገው ወይም የምንጠላው በጣም የማንወደው ጸሎት የሚባል ሰማያዊውን በር የሚከፍት ለምድር ደግሞ መፍትሄ የሚያመጣ ጸሎት የሚባል ነገር እግዚአብሔር ለባሪያዎቹ ሰጥቷል። አሜን ትላለች ሰዎች። ለምን ጊዜ የፈለገው? እስቲ discuss እናድርግበት፣ እስቲ research እንስራ ሳይሆን ምን ለማድረግ? ለመጸለይ። ዳንኤል እዚህ ያለው ነገር በጣም ነው ልቤን የሚነካው። ከባቢሎን ጠቢባን ጋር አብረን እንዳንጠፋ ከሰማይ አምላክ ምሕረት እንለምን። ከባቢሎን ጠቢባን ጋር ተግበስብሰን ከዚህ ጣዖት አምላኪ ጋር ከዚህ አስማተኛ መተተኛ ጋር አብረን እንዳንጠፋ እኛ ልዩ ሕዝብ ነንና ከሰማይ አምላክ ምሕረት እንለምን። ጸሎት የሚያስጠላ ከሆነ ተጠርገህ ትገባለህ። ምንም ጥያቄ የለውም። Church በመምጣትና ወንበር ላይ በመቀመጥ ሳይሆን የማትንበረከክና ከአምላክ ጋር የማትነጋገር ከሆነ የባቢሎንን ጠቢባን የሚያጠፋ ነገር አንተ ቤት እንደሚገባ አትጠራጠር። የሚንበረከኩ ሰዎች ግን they are special። የሚመጣ ነገር ቢኖር አምላካቸው አውቆ ይመጣል እንጂ ዝም ብሎ አይመጣም። እስቲ አብረን እንዳንጠፋ በሉ። እስቲ አብረን እንዳንጠፋ በሉ ወገኖች። አዎ፣ ግን ዳንኤል አብረን እንዳንጠፋ ሲል አብሬ አልፈተፍትም ያለ ራሱ ነው የሚመስለው። አብሮ የፈተፈተ ሰው አብሮ ይጠፋል። እንዳልረክስ አብሬ አልበላም ካለ በኋላ አብረን እንዳንጠፋ ወገኖች፣ ጸሎት ቁልፍ ነው። ክብር ለእግዚአብሔር ይሁን። ጸሎት፣ ወደ ጸሎት አሁንም እንመለስ። ወደ ጸሎት ሕይወት አሁንም እንግባ። ጌታችን ኢየሱስ ክርስቶስ ስለ መጨረሻው ዘመን ሲናገር ታመልጡ ዘንድ፣ ይህንን ዘመን ታመልጡ ዘንድ፣ በሰው ልጅ ፊት መቆም ትችሉ ዘንድ ስትጸልዩ ትጉ እንዳለ መጸለይ ታሪክ ይለውጣል። መጸለይ ያድናል። መጸለይ ያስመልጣል። መጸለይ ከእግዚአብሔር ዘንድ ምሕረትና ሞገስን ያመጣል። በህብረት መጸለይ። እነዚህ ወንድሞች አንድ ላይ ሆነው ጸለዩ። ምን አላቸው ዳንኤል? ይህ ከባድ ህልሙ ፍቹም ባልታወቀበት ሁኔታ ላይ ከእግዚአብሔር ሁለት ነገር እንለምናለን። ምሕረትንና መገለጥን እንዲሰጠን ከእግዚአብሔር እንለምን። ምንድን ነው ያለው? እግዚአብሔር ምሕረት እንዲያደርግልን፣ ከዛስ ደግሞ ይሄንን ሚስጥር ምን እንዲያደርግልን? እንዲገልጥልን። አሁን ባለንበት ዓለም ውስጥ እነዚህ ሁለት ነገሮች ያስፈልጉናል። የእግዚአብሔር ምሕረት፣ እስቲ አሜን በሉ ወገኖች። የማ ምሕረት? የእግዚአብሔር ምሕረት። አሜን በሉ ወገኖች። ከማለት ከእግዚአብሔር ዘንድ ምሕረት፣ ተቀባይነት ማግኘት፣ ይቅርታ ማግኘት፣ ሞገስ ማግኘት ብቻ ደግሞ አይደለም። ህልሙ እንቆቅልሹ በጠፋበት ዓለም ሚስጥርን ከሚገልጥ አምላክ ከእግዚአብሔር ዘንድ መገለጥ ያስፈልገናል። እግዚአብሔር ሕዝቡን በዚህ ሁለት ነገር ይመራል፣ በምህረትና በመገለጥ። አሜን በሉ ወገኖች። በመገለጥ ይመራል። በቲክቶክ አይመራም እግዚአብሔር፣ በጉግል አይመራም እግዚአብሔር፣ በፌስቡክ አይመራም እግዚአብሔር። የእግዚአብሔር ሕዝብ የእግዚአብሔር መንፈስ በሚሰጠው መገለጥ ይመራል። ሃሌሉያ! መልስ ይሆናል። የመገለጥ መንፈስ ይብዛል። የመገለጥ ዘመን ይሆንልን። የተሰወረውን ነገር የምናይበት፣ ሰማያዊውን ነገር የምናይበት፣ የልባችን ዓይን የሚበራበት የመገለጥ ዘመን ይሆንልን። የመገለጥ ዘመን እንዲሆን መጸለይ ያስፈልጋል። አበረታታችኋለሁ። ማትጸልዩ ሰዎች ጸሎት ጀምሩ። ምትጸልዩ ሰዎች ጸሎታችሁን ጨምሩ፣ ጨምሩ፣ ጨምሩ። ለቤታችሁ ምሕረት ይበዛል። ለልጆቻችሁ ምሕረት ይበዛል። ለኑሯችሁ ምሕረት ይበዛል። ለከተማችሁ ምሕረት ይበዛል። ለቤተ ክርስቲያናችሁ ምሕረት ይበዛል። ለሀገራችሁ ምሕረት ይበዛል። ያ ብቻ አይደለም፣ መገለጥ ይመጣል። እግዚአብሔር የተመሰገነ ይሁን። እና ዳንኤል በጸሎት የሚያምን የጸሎት ሰው ነበር። ለጉዳዩ ምላሽ የሰጠው በጸሎት ወደ እግዚአብሔር መቅረብ ነበር። በጣም የሚገርመው ነገር ከቁጥር 19 እስከ 23 በምታዩበት ጊዜ እግዚአብሔር ለዳንኤል መለሰለት። በሌሊት ራእይ መለሰለት። ናቡከደነፆር ያየውን ህልም፣ ህልሙን ሲያይ ራሱ በምን አይነት ዝግጅት ውስጥ እንደነበር፣ አልጋህ ላይ ነበር፣ ታስብ ነበር። ከኔ በኋላ ምን ይሆናል ብለህ ታስብ ነበር። ከዛ በኋላ እግዚአብሔር እንደዚህ ብሎ ህልሙን አሳየ። የህልሙ ፍቺ ደግሞ ይሄ ነው የሚለውን ነገር እግዚአብሔር በሌሊት ራእይ ለዳንኤል ገለጠለት። እግዚአብሔር የመገለጥ ዘመን ያደርግላችሁ። የመደናበር ዘመን ያብቃ። እግዚአብሔር ያነጋግራችሁ። እግዚአብሔር ድምፁን ያሰማችሁ። እግዚአብሔር የሚመጣውን ዘመን ይግለጥላችሁ። እግዚአብሔር መውጣት መግባታችሁን ይግለጥላችሁ። እቅዱን ይግለጥላችሁ። ሐሳቡን ይግለጥላችሁ። እግዚአብሔር መግለጥ ይፈልጋል። የመገለጥ ዘመን ይሆናል። በመገለጥ ልዩነት እናመጣለን። አብረን እንዳንጠፋ፣ አብረን እንዳንጃጃል ያደርገናል። እግዚአብሔር ለሕዝቡ ከዚህ በኋላ መገለጥን ይሰጣል። አሜን በሉ ወገኖች። እግዚአብሔር መገለጥን ለሕዝቡ ይሰጣል። መረዳትን ለሕዝቡ ይሰጣል። እና እግዚአብሔርን ዳንኤል አመሰገነ። ጊዜያትንና ዘመናትን ትለውጣለህ፣ ነገሥታትን ትሾማለህ፣ ትሽራለህ፣ የንጉሡን ነገር ገልጠህልኛልና። አያችሁ፣ ነፍሱን የሚያድንበትን ነገር ሰጠው እግዚአብሔር። የሚያመልጥበትን ነገር ሰጠው እግዚአብሔር። የተናገረውን ቃል፣ በንጉሡ ፊት ለተናገረው ቃል አላሳፈረውም እግዚአብሔር። እግዚአብሔር አያሳፍርህም፣ አያሳፍርህም እግዚአብሔር። እግዚአብሔር አያሳፍርም። ፓስተር እዚህ ቆመ ብዙ ጊዜ ይሰጠናል፣ አያሳፍርህም። ቃላችን ያጸናል እግዚአብሔር። አሜን ትላላችሁ ወገኖች? አያሳፍርም እግዚአብሔር። ባሪያዎቹን አያሳፍርም እግዚአብሔር። ሴትና ወንድ ልጆቹን አያሳፍርም እግዚአብሔር። የንጉሡን ነገር አሳየው፣ እሞክራለሁ አለ ያለው፣ አሳይሃለሁ እና ጊዜ ስጠኝ። እርግጠኛ ነበር እግዚአብሔር አላሳፈረውም። የንጉሡን ነገር ገለጠለት እና ጌታን አመሰገነ። ምስጋናው ላይ አንድ ነገር ነግሬያችሁ ላልፍ እፈልጋለሁ። ምን አለ? እገዛልሃለሁ፣ አመሰግንህም አለሁ። ዳንኤል ከኛ በምን ይለያል? ዳንኤልም ያመሰግናል፣ እኛም እናመሰግናለን። ግን የዳንኤል ምስጋና ከእኛ ምስጋና፣ አሁን ዘመን ካለው ምስጋና የሚለየው ምንድን ነው? ምን አለው የዳንኤል ምስጋና ላይ? እገዛልሃለሁ የሚል አለ። የአሁኑ ምስጋና መገዛት የሌለው ምስጋና፣ እየሰረቀ፣ እያጭበረበረ፣ እያመነዘረ፣ እያምታታ ይላል። ያጨበጭባል፣ ያስጨበጭባል፣ ይጨፍራል፣ ያስጨፍራል። ዳንኤል ግን አመሰግናለሁ ብቻ ሳይሆን ምን አለ? እገዛልሃለሁ፣ ሰሚት አደርጋለሁ፣ አንተ ጌታ ነህ፣ አንተ ንጉሥ ነህ፣ ደግሞ ምን አደርግሃለሁ? አመሰግናለሁ። መዝሙር በቀን 100 ላይ ከ1 እስከ 4 ላይ ምን ይላል? ወደ እግዚአብሔር ወደ ደጆች በመገዛትና በምስጋና ግቡ ይላል። ወገኖች፣ አመስጋኝ፣ አጨብጫቢ፣ እልል ባይ ብቻ ናችሁ ወይስ ጭብጨባችሁ፣ ምስጋናችሁ ከመገዛት commitment ና ቃል ኪዳን ጋር ነው? ወገኖች፣ ዛሬ እነግራችኋለሁ፣ የጸጋ ወንጌላዊት ቤተ ክርስቲያን ምስጋናና አምልኮ ብቻውን ሳይሆን ከመገዛት ጋር፣ መገዛት በሚባል ሽቶ ተቀምሞ ወደ ሰማይ ያርጋል። ሃሌሉያ! Yes። የተገኘን ምንጮ ብቻ ሳይሆን በሰፈር፣ በመንደር፣ በትዳራችን፣ በትምህርት ቦታ፣ በኑሮና በሕይወታችን ለእግዚአብሔር የምንገዛ ሰዎች እንዲያደርገን እግዚአብሔር አምላክ ጸጋና ኃይል ያፈስልናል። አመሰግንሃለሁ ብቻ ሳይሆን አንተ ልዩ አምላክ ስለሆንክ በቃ እገዛለሁ። ምስጋናችንን ከመገዛት ጋር እንድንቀላቀል እግዚአብሔር ይርዳን። እዚያ በኋላ ያየውን እግዚአብሔር የገለጠለትን ነገር ለማሳየት ወደ ንጉሡ ሄደ። ምዕራፍ 2 ከቁጥር 24 እስከ 45 ድረስ ዳንኤል እግዚአብሔር ያሳየውን ህልሙንም ፍቺውንም ለንጉሡ ያሳየበት። በጣም የሚገርማችሁ ነገር ይሄ የንጉሡ አስተናጋጅ ትንሽ በዚች ለመጠቀም ይሄ opportunity ውን ለመውሰድ ፈልጎ ነበር። ምን አለ? ፍቹ የሚያሳይ ሰው አግኝቻለሁ አለ። ለራሱ ለማስጨብጨብ ፈልጎ ነው። አግኝቻለሁ፣ ሰው አግኝቻለሁ፣ ሰው አግኝቻለሁ አለ። ወንበር ይፈልጋል፣ ስልጣን ይፈልጋል። ዳንኤል ይሄንን ትልቅ ጉዳይ እግዚአብሔር ሲሰጠው፣ ይሄ ነገስታቱን ያስጨነቀ ህልምና ፍቺ፣ ይህን የእንቆቅልሽ መገለጥ እግዚአብሔር ሲሰጠው 24 ሰዓት TV channel ከፍቶ የሚብረቀረቅ ልብስ እየለበሰ መንጎራደድ አልጀመረም። ይሄንን እድል ለምን ተጠቀመበት? ይሄንን መገለጥ፣ ኦ የዘላለም አምላክ እግዚአብሔር ክብርና ቅባት አመጣለሁ ይላል። እግዚአብሔር እጄን እዘረጋለሁ ይላል። የማዳን ክንዴን አሳያለሁ ይላል። እግዚአብሔር አስነሳለሁ፣ አስገርማለሁ፣ አስደንቃለሁ፣ በእጃችሁ ታላቅ ነገር አደርጋለሁ ይላል። ይሄ ሲመጣ፣ ይሄ መገለጥ ሲመጣ፣ ይሄ ንጉሡን ያስጨነቀ፣ ጠቢባንን ያስገደለ፣ ማስገደል የጀመረ የእግዚአብሔር ነገር ሲመጣ ይሄንን ዳንኤል ለምን ተጠቀመበት? ዳንኤል ይሄንን ለቢዝነስ ለታዋቂነት አልተጠቀመበትም። አንድ ነገር ሲመጣ ቶሎ ታዋቂ የመሆን ፍላጎት ያድርብናል። ቢዝነስ የመስራት ፍላጎት ያድርብናል። እግዚአብሔር ተቸግሯል። ዳንኤል ይሄንን እድል አተገኘች፣ ገና ከዩኒቨርሲቲ graduate ያደረግነው ይችን እንፈታለን፣ ከዛስ ቂም እንላለን፣ ቢዝነስ ተሰራ አላለም አላለም። እግዚአብሔር ነጋዴ ነቢያትን፣ ነጋዴ ሐዋርያትን፣ ነጋዴ እረኞችን፣ ነጋዴ ወንጌላውያንን ከምድራችን ላይ ጠርጎ ያንሳልን። አሜን በሉ ወገኖች። በወንጌል መነገድ፣ በእግዚአብሔር ጸጋ መነገድ፣ በእግዚአብሔር ነገር መነገድ የሚያበቃበት ዘመን እግዚአብሔር ያመጣል። አሜን ትላላችሁ። የታመኑ ባሪያዎች እግዚአብሔር በሚገለጥበት ጊዜ እግዚአብሔር በሚፈልገው ነገር የሚያውሉ ባሪያዎች የሚነሱበት ጊዜ ይመጣል። እኔና እናንተም ልባችንን በደንብ አድርገን እንመርምር። እግዚአብሔር አንድ ነገር ቢያመጣ ምን እናደርግበታለን? ነገር ግን ምን አደረገ ዳንኤል? ለራሱ ቢዝነስ ከመስራት ይልቅ ሰዎች አይናቸውን ከሱ ላይ እንዲያነሱ አደረገ። ምን አለ? ይሄ ሚስጥር ለእኔ የተገለጠው፣ ቁጥር 30 ላይ ታገኛላችሁ። ይሄ ሚስጥር ለእኔ የተገለጠው፣ ፍቺውም ደግሞ የተገለጠው ጉዳዩን እግዚአብሔር ለአንተ እንዲደርስ መልእክተኛና መተላለፊያ እንድሆን ነው እንጂ ከሌሎች ሰዎች የተለየሁ ስለሆንኩ አይደለም። አብዷል። ይሄ ምንድን ነው? ይሄ የገጠር ወንጌላዊ ነው እንዴ ሰው? ዝም ብሎ ይሄንን እድል ያቃጥላል። አንሱ special አይደለውም። አንድ ነገር አስተውሉ፣ የእግዚአብሔር ሕዝብ ሆይ፣ ማንም special የለም። እኛ መካከል special የሆነ፣ እኛ መካከል ድንቅ የሆነ፣ እኛ መካከል ልዩ የሆነ ክብር የሚገባው የናዝሬቱ ኢየሱስ ብቻ ነው። በደንብ አሜን። ሁላችንም የእግዚአብሔር ባሪያዎች፣ ሁላችንም የጌታ ወንድና ሴቶች ልጆች ነን። አንድ ነገር ቢሆን special ስለሆንን አይደለም። ደቀ መዛሙርቱ ይህንን ያደረጉት እኛ እኮ የተለየን ስለሆንን አይደለም። እግዚአብሔር የናዝሬቱ ኢየሱስን አከበረው። የተጠራው ስሙ ይህንን ሰውዬ ፈታው፣ አቆመው። ኧረ አይናችሁን ከኛ ላይ አንሱ። እግዚአብሔር እንዲሰራ ትፈልጋላችሁ? እግዚአብሔር ሲሰራ፣ እግዚአብሔር ሲከብር፣ እግዚአብሔር ሲገለጥ የጌታ ስም ከፍ ከፍ ይላል። በጣም መከላከል ያለባችሁ ሰዎች አይናቸው ከእናንተ ላይ እንዲያነሱ ተከላከሉ፣ ተከላከሉ። ለምን መሰላችሁ? ያጣሏችኋል ከእግዚአብሔር ጋር፣ ያዋርዳሉ፣ ያዋርዷችኋል፣ መከራ ውስጥ ይከቷችኋል። ተከላከሉ፣ ተደበቁ። እግዚአብሔር ሲገልጣችሁ ተደበቁ። እኔ ልዩ ሰው አይደለሁም። ይሄ ለትህትና አይደለም። እግዚአብሔር እግዚአብሔር ነው። ሁላችን ደግሞ ሰዎች ነን። ነገር ግን ለምን ተጠቀመበት? ለምን ነው የተጠቀመበት? ጌታውን ለማክበርና ለመግለጥ ተጠቀመበት። ከዚህ በኋላ ያሉ እድሎች አይባክኑ።
እግዚአብሔር ደግሞ እያነቃችሁ ነው ያላችሁት። አንዳንዶቻችሁ እድሎቻችን አይባክኑም። አሜን በሉ ወገኖች። እድሎቻችን ሁሉ ጌታን እንገልጥባቸዋለን። ምን አለ? ይሄን ጉዳይ አስማተኞች አይችሉት፣ መተተኞች አይችሉት። ነገር ግን በሰማይ ውስጥ ሚስጥር የሚገልጥ አምላክ አለ። ሃሌሉያ፣ ሃሌሉያ። በሰማይ ውስጥ፣ ሰማይ ውስጥ፣ ዙፋኑ በሰማይ ያለ፣ ዓለምን የሚገዛ፣ ዓለምን የሚቆጣጠር፣ የተሰወረውን የሚያውቅ፣ ሚስጥር የሚገልጥ አምላክ በሰማይ ውስጥ አለ። ይህን መናገር ቀላል ነገር አይደለም። በእግዚአብሔር ማያምን ጣዖት አምላኪ ለአሕዛብ ሰው ይህን መናገር ቀላል ነገር አይደለም። ያንተ መተተኞች፣ ያንተ አስማተኞች፣ ያንተ አዋቂዎች አያድኑህም። የሚያድን አምላክ ግን በሰማይ ውስጥ አለ። ክብር ለእግዚአብሔር ይሁን። እግዚአብሔርን ገለጠበት። ያ ብቻ አይደለም። ይሄንን ዕድል ለሰዎች መዳን ተጠቀመበት። ምን አለ ዳንኤል? ወዲያው ምስጢሩ እንደተገለጠለት የባቢሎንን ጠቢባን አትግደሏቸው፣ እግዚአብሔር መልስ ሰጥቷል አለ። በጣም እኮ ትዕቢተኛ ሰው ቢሆኑ ለቅማችሁ ጨርሷቸው ነበር። ነገር ግን አትግደሏቸው። እግዚአብሔር ይህንን መፍትሄ ያመጣው እነሱም እንዳይሞቱ ነው፣ እነሱ በሕይወት እንዲኖሩ ነው። አትግደሏቸው አለ። ከዛ ደግሞ ምን አለ? ንጉሥ ሆይ፣ እግዚአብሔር ይህንን የገለጠው ላንተ ነው፣ እንድታውቅ ነው እግዚአብሔር ይህን የገለጠው ብሎ ሰዎች በዚህ የእግዚአብሔር ነገር እንዲድኑና እንዲጠበቁ አደረጋቸው። የጌታ ስም የተባረከ ይሁን። አሜን እንላለን ወገኖች። ቃል እንገባለን ዛሬ። እግዚአብሔር ቢሰራ እንዴት ነው? እንዴት ነው እግዚአብሔር ቢሰራ? እግዚአብሔር ቢገለጥ እንዴት ነን? ልባችን ትችላለች። እግዚአብሔር አዲስ ልብ ይስጠን፣ አዲስ ልብ ይስጠን። እግዚአብሔር የኃይል ችግር የለው፣ የጥበብ ችግር የለው፣ የመገለጥ ችግር የለው፣ የጸጋ የታምራት ችግር የለው፣ የቅባት ችግር የለው። የእግዚአብሔር ችግር የሰው ልብ ችግር ነው። እግዚአብሔር የሚጠቀምበት ፈጽሞ ጌታ እንዲታይ የሚያደርግ ልብ ይስጠን። ጥረት አለች እኮ በቃ ራሱ አሁን ጸልዩ እንኳን ስንባል edit ለማድረግ፣ ጸሎታችንን edit ሁሉ ለማድረግ እንሞክራለን። ለምን? በጣም አሪፍ ለማድረግ። ለምን? ለማስጨብጨብ፣ ለማስጨብጨብ። እኛ የተጠራነው ለእግዚአብሔር ክብር እንዲሰጥ፣ ለእግዚአብሔር እንዲጨበጨብ፣ ለእግዚአብሔር ምስጋና እንዲመጣ፣ የዘላለም አምላክ እግዚአብሔርን ለመግለጥ እንጂ ራሳችን ለመግለጥ አልተጠራንም። አሜን በሉ ወገኖች። እግዚአብሔር ሲከብር ማየት ይበቃናል። ሰዎች ሲድኑ ማየት ይበቃናል። እግዚአብሔር ሲመሰገን ማየት ለእኛ ጥጋባችን፣ ክብራችን ነው። ሚዜው በሙሽራው ደስታ ይደሰታል እንጂ አይቀናም። ሙሽራው ይክበር፣ ሙሽራው ይክበር፣ ሙሽራው ኢየሱስ ይክበር፣ ሙሽራው ኢየሱስ ይክበር። ሰዎች ይዳኑ፣ ሰዎች ከሞት ያምልጡ፣ ሰዎች ከዘላለም ፍርድ ያምልጡ፣ ሰዎች እግዚአብሔርን ይወቁ። የእኛ ቢዝነስ ይሄ ብቻ ነው። ሌላ ቢዝነስ የለም፣ የለንም። ምን አይነት ወጣት ነው! Show ይፈልጋል፣ ታዋቂነት ይፈልጋል። ወጣትነት የሆነ ነገር adventure ማድረግ ይመኛል ወጣትነት። ግን ይሄ 15 17 ዓመት ሰው እንዴት አድርጎ ህይወቱን እንደሚመራ አያችሁት? እንዴት አድርጎ እንደሚያስተውል። እግዚአብሔር ሰማያዊ ጥበብና ማስተዋል ይጨምርልን ወገኖች። እንዴት አድርገን የእግዚአብሔርን ነገር ይዘን እንደምንሄድ፣ እኛ ማን እንደሆንን፣ ምን ማድረግ እንዳለብን እንድናውቅ እግዚአብሔር ሰማያዊ ብርሃንና ጥበብ ይጨምርልን ወገኖች። ጌታ ድል እንዳደረገው እኔ ላይ ደግሞ እንዳታፈጥ። ሰውየው አልለቀቀውም። በእርግጥ ሰገደለት እኮ በኋላ፣ ሽቶም ዕጣንም አደረገለት። ሰውየው አልለቀቀው። ነገሩ ከባድ እንደሆነ አውቋል። እኔ ልዩ ሰው ስለሆንኩ አይደለም። Ordinary person፣ እኔ ተራ ሰው ነኝ። እኔ የምሞት ሰው ነኝ። እኔ ደካማ ሰው ነኝ። ትላንት ማታ አንድ ስብከት እንሰማ ነበርና ሰባኪው ምን አለ? ልጄ አንድ መጽሐፍ አነበበችልኝ አለ።
እና ትልቅ የእግዚአብሔር ሰው ሰዎች በጣም ስሙን አጥፍተውት ትንሽ ተቀየመ እና ጌታ ሆይ ስሜን እኮ አጠፉት ብሎ ሲጸልይ ጌታ ምን እንዳለው ታውቃላችሁ? ኧረ እንደውም ከዚህ የበለጠ ቢያውቁ ኖሮ ድራሽህን ያጠፉት ነበር፣ ስለሸፈንኩ ስላላወቁ ነው አለ። ለማያውቁሽ ታጠኚ ያለ ሰው። እንደዚህ ከረባታችንን አስረን እንደዚህ እንደዚህ ስንል በቃ ነው ክንፍ የቀረው መልአክ እንመስላለን። ስለሸፈነን ነው። Brother፣ ሰው መሆንህን እንዳትረሳ። ሰው ነህ። እንደውም ደህና ሰው ከሆንክ ትልቅ ሰው ነህ። ሰው ነህ፣ ስለተሸፈንክ ነው። እና በቃ ዝም አላ። እንዴት ይሉኛል ምናምን ሲል፣ ኧረ በደንብ ብገልጥ ኖሮ ድራሽ ነበር ያለው። ሸፍኜ ነው አለ። የሸፈነን እግዚአብሔር ይተው። ይቆራርጡን ነበር፣ ይሰቅሉን ነበር። ምሕረት ያደረገልን እግዚአብሔር የተባረከ። ስለዚህ እኛ ምንድን ነው ማለት ያለብን? እኔ እንደሌላው ሰው ነኝ ማለት ነው ያለብን። አለበለዚያ ሰው መሆናችንን የገለጠው እንደሆነ ብለው ሰዎች ሌላ ጣጣ ውስጥ ይገባሉ። እና ዳንኤል ምን አይነት wise ሰው! እግዚአብሔር የሚሰጣችሁን መክሊት፣ እግዚአብሔር የሚሰጣችሁን ጸጋ ምንድን ነው የምታደርጉበት? እግዚአብሔር የሚሰጣችሁን እድል ምን ታደርጉበታላችሁ? እግዚአብሔርን ትገልጡበታላችሁ? ለሰዎች መዳን ታውቃላችሁ? እናንተስ ነው ትቀየራላችሁ? አረማመድ hi busy ነኝ፣ አይመችም። አንዷን ጊዜ አንድ ትደውልለታለች፣ እንደው እንድታገለግለን ነበር ትለዋለች። የት? የሆነ ቤት የሆነች ፕሮግራም ነበረች። እንዴ ድሮ ቀረ እኮ እሱ፣ አሁን እኮ international። ሌሎች አትፈልጊ፣ እዛ ስፍራ አካባቢ የሚያገለግሉ ሰዎች ፈልጊ። ቀይር ማለት። ሰው ነን። ሰው ታውቃላችሁ አይደል? ሰው ነን። ሌላ ሰው ሰው መሆኑን አትርሱ። መልአክ ነው ብላችሁ ስታስቡ ሰው ሆኖ ስታዩት ብላችሁ እንዳትደነግጡ ብዬ ነው። ሌላም ሰው ሰው ነው። እናንተም ሰው ናችሁ። ሰውና ሰው ነን። ጌታ ግን ጌታ ነው። እኛ ሰውና ሰው ነን። አየለ፣ ከበደ፣ ቶሎሳ፣ ፍጹም፣ ወልደ ማርያም፣ ወልደ ተባባል እንጂ ሰውና ሰው ነን። የሚታይ ነገር ካለ ጸጋው ነው። የሚታይ ነገር ካለ ምሕረቱ ነው። የሚታይ ነገር ካለ ጥበቡ ነው። የሚታይ ነገር ካለ ቸርነቱ ነው። የሚታይ ነገር ካለ እጁ ነው፣ ክብሩ ነው፣ ደግነቱ ነው። ኢየሱስ ያድናል። ስሙ የተባረከ ይሁን። ይህን ስናቅ ነፃ እንወጣለን። ሰውየው እንዳለው ነው። እንደታረደች ዶሮ ዝም ብለን በመቃ እየተነፋ ከምንል ቦታችን እናውቃለን። እና ይሄንን ገለጠ። ከዛ በኋላ ህልሙን ተናገረ። ህልሙ ምን እንደሚመስል እንደው እንትኑ ፎቶ ለካ አንቺ አሳይተሽልኛል። ለምንድን ነው ያሳየሽኝ? ስቀልዳችሁ ነው። ይሄንን ነው ያየው። እንደዚህ አይነት ሰውዬ ነው ያየው። ከላይ ወርቅ ነው፣ ደረቱ ብር ነው፣ ከዛ ነሐስ ነው፣ ከዛ ደግሞ ብረት ነው። ከታች ጣቶቹ ግማሹ ሸክላ ነው፣ ግማሹ ብረት ነው። በጣም የሚገርማችሁ ነገር ይሄንኑ ራእይ ዳንኤል ከብዙ ዓመት በኋላ ዳንኤል ምዕራፍ 7 ላይ በሌላ መንገድ አይቶታል። አንበሳ፣ ድብ፣ ነብር፣ የብረት ጥርስ ያለው፣ 10 ቀንድ ያለው እንደዚህ አድርጎ አይቶታል። እነዚህ ምንድን ነው የሚያሳዩት? ከናቡከደነፆር ጀምሮ እስከ መጨረሻው ዘመን ድረስ የሚቀጥሉት መንግስታት እነማን እንደሆኑ፣ የሰው መንግስት እየተፈራረቀ ከሄደ በኋላ መጨረሻ ላይ ምን እንደሚሆን የሚያሳይ ነበር እግዚአብሔር የገለጠ። አንድ ነገር ልብ በሉ። ወርቁ የባቢሎን ንጉሥ ህልሙን ያየው ናቡከደነፆር እሱ ያኔ ነው ያየው። ከዛስ ብሩ ደግሞ ሜዶንና ፋርስ ናቸው። ነሐስ የተባለው ደግሞ ግሪኮች ናቸው። ከዛ ደግሞ ብረት የተባለው ሮማውያን ናቸው። እነዚህ ደግሞ 10ሩ ጣቶች ለመተባበር የሚፈልጉ መንግስታት ናቸው። ሆነ ወይ? እኛ እንደ ፋርስ መጣ። ከዛ ዓለም እነዚህ ኃያላን መንግስታት ናቸው። ዓለምን ግሪኮች ገዙ፣ ከዛ ሮማውያን ገዙ። እዛ አካባቢ ድረስ መጣ። እነዚህ ሆነዋል። አሁን የትኛው ላይ ነን ያለነው? መንግስታት ለመተባበር ጥረት የሚያደርጉበት ጊዜ ላይ ነው ያለነው። ምን ይላል የእግዚአብሔር ቃል ሲናገር? እነዚህ 10 ጣቶች ግማሹ ሸክላ ነው፣ ግማሹ ብረት ነው። ግማሹ ደካማ መንግስት ነው፣ ግማሹ ብርቱ መንግስት ነው። እስቲ ሸክላና ብረት ለማገናኘት ሞክሩ። ለመገናኘት ይሞክራሉ፣ አይችሉም። ለመተባበር ይሞክራሉ፣ ይፈርሳል። አሁን እንደዛ አይደለም የዓለም መንግስት ያለው። ተባበርን ይላሉ፣ ከዛ ያፈርሱታል። ተፈራረምን ይላሉ፣ ከዛ ያፈርሱታል። ተያያዝን ይላሉ፣ ተያያዙ ስንላቸው ይበታተናሉ። ጥረት ያደርጋሉ ለመተባበር። ይሄንን እግዚአብሔር አምላክ ለናቡከደነጾር ካሳየው በኋላ እዚህ ጋር አላቆምም። የሚቀጥለው ነገር ደግሞ መጣ። ምንድን ነው መጨረሻ ላይ ያሳየው? የሚቀጥለው ነገር ምንድን ነው? አንድ ድንጋይ ፖዘ አንድ ድንጋይ ከተራራ ላይ ጣት ሳይነካው ማለት ነው፣ ድምፅ ሳይሰጥ፣ ምርጫ ቅስቀሳ ሳይደረግ፣ የማንም እጅ ሳይኖርበት እነዚህ መንግስታት እየመሩ ሳሉ የሮም መንግስት የመጨረሻው 10 ጣቶች ላይ ባለው ወቅት ላይ ሲደርስ አንድ ድንጋይ ከተራራው ላይ ማንም ሳይነካው ተንከባሎ መጣ። በህልሙ ነው የሚያየው። ቀጥሉ። መጥቶ የዚህን የምስሉን እግር መታው። መጽሐፍ እንደሚናገር አመድ አደረገው፣ ትቢያ አደረገው፣ ንፋስ ወሰደው። ያ ድንጋይ ግን ምድሪቷን ሞላት። ህልሙ ይሄ ነበረ። ለናቡከደነጾር ይሄንን ገለጠለት። እግዚአብሔር ከሱ በኋላ ያሉት መንግስታት ምን እንደሚሆኑ፣ እነማን እንደሆኑና የዓለም መንግስት ድምዳሜው፣ ቀጥሎ ደግሞ የሚመጣው የእግዚአብሔር መንግስት ምን እንደሚመስል አሳየ። ይሄ ታላቅ document ነው። ይሄ ታላቅ መልእክት ነው። እኛ ከዚህ ምን እንማራለን? ከዚህ መልእክት እኛ የምንረዳው ነገር ምንድን ነው? ልብ በሉ። አንደኛ፣ ይሄ በጣም ዓለምን የሚቆጣጠረውና የሚመራው እኔና እናንተ የምናመልከው በሰማይ በዙፋኑ ላይ ያለ ልዑል እግዚአብሔር ነው። ምክንያቱም ስለሚቆጣጠር ነው። የሚመጡትን ነገስታት እነማን እንደሆኑ፣ ማን እንደሚያወርድ፣ ማን እንደሚተካ፣ የዓለም history እንዴት እንደሚሄድ ለዚህ ሰው የገለጠለት የዓለምን ታሪክ የሚመራ አምላካችን እግዚአብሔር ነው። ደግሜ ነግራችኋለሁ፣ ዓለምን የሚመራና የሚቆጣጠር፣ ወደ ወደደውም የሚወስደው በዙፋኑ ላይ ያለ እኛ የምንሰግድለት የዘላለም ጌታ እግዚአብሔር ነው። አሜን በሉ። ተራ አይደለም የምታመልከው፣ የነገስታት ንጉሥ፣ የዓለምን history የሚመራ፣ የወደደውን የሚያደርግ sovereignty የሆነ ጌታ እናመልካለን። ሁለተኛው፣ መንግስታት ምንም ኃያል ቢሆን፣ ምንም ረጅም ዘመን ቢነግሱ የሰው መንግስት ይሻራል፣ ይተካል። ባቢሎን በሜዶንና ፋርስ፣ ሜዶንና ፋርስ ኃያል ሆነው ዓለምን ገዙ በግሪኮች፣ ግሪኮች ዓለምን በኃይል ገዙ በሮማውያን። እንደዛ እያለ ይተካል። የማይሻር የማይለወጥ መንግስት የለም። ሶስተኛ፣ የመንግስታት ክብር፣ ኃይልና ታማኝነት እየወረደና እየወደቀ ይሄዳል። የምታዩት ነገር ምንድን ነው? የመጀመሪያው ወርቅ ነው። ከዛ ናስ ሆነ፣ ከዛ ብረት ሆነ፣ ከዛ ሸክላ ሆነ። Quality ው እየወረደ ነው የመጣው። በወርቅ የጀመረው የሰው መንግስት ሲደመደም ሸክላ ነው የሆነው። ይሄ የሚያሳየው ምንድን ነው? ክብራቸው እየወደቀ፣ ኃይላቸው እየወደቀ፣ ታማኝነታቸው እየወደቀ፣ እየወደቀና እየወደቀ ይሄዳል። ልክ ነው ወይ? አዎ። አሁን መንግስታት ይፈራሉ አይፈሩም? መንግስታት ይከበራሉ አይከበሩም? ታማኝነታቸው የወደቀ ነው። የሰው መንግስት ኃይሉን፣ ክብሩን፣ ብርታቱን እየወደቀ ይሄዳል። አራተኛ፣ መንግስታት ለመያያዝ ይሞክራሉ። ህብረትና አንድነት፣ የኢኮኖሚ አንድነት፣ የፖለቲካ አንድነት ምናምን ያደርጋሉ፣ ይሞክራሉ፣ ይጥራሉ፣ ብርታትና ድካም ይዘው ይሄዳሉ። ነገር ግን ብዙም የሚሳካ አይደለም። አምስተኛው፣ ለዳንኤል እንደተገለጠው፣ ዳንኤልም እንዳለው፣ ለናቡከደነጾርም እንዳሳየው፣ እነሆ በመጨረሻ የሰው መንግስት ያበቃል። የምርጫ ጊዜ ያበቃል። ሰዎች ወደ መንግስት የሚመጡበት ጊዜ ያበቃል። በመጨረሻ ይላል ያ ቃል ሲናገር፣ ለማንም የማይሰጥ ለዘላለም የማይፈርስ መንግስት እግዚአብሔር አምላክ ይመሰርታል። ደግማለሁ፣ ለማንም የማይሰጥ ለዘላለም የሚኖር ሁሉን የሚገዛ መንግስት እግዚአብሔር ይመሰርታል። We are waiting for this kingdom. እኛ ይሄን መንግስት ነው እየጠበቅን ያለው። ስለዚህ ዓለማችን ወዴት እንደምትሄድ ማየት ያስፈልገናል። ስለዚህ የት ጋ ነው ያለነው ስንል፣ ድንጋዩ የመጣው የቱ ጋ ነው ስንል፣ 10ሩ መንግስታት ለመተባበር ጥረት በሚያደርጉበት ጊዜ ላይ ነው የመጣው። እኛ ያለነው በዚህ በመጨረሻው ሰዓት ላይ። ዳንኤል በእነዚህ በ10ሩ ጣቶች መካከል 10 ቀንድ አለ ይልና አንድ ትንሽ ቀንድ ትወጣለች ይላል። ያ ትንሽ ቀንድ በ7 ዓመቱ የመከራ ጊዜ የሚገለጠው ሐሰተኛው ክርስቶስ ነው። ከዛ በኋላ ፍጻሜ ይሆናል። We are here. እዚህ ነው ያለነው። እኛ ያለነው እዚህ ጋር ነው። Which means እዚህ ጋር ነው ያለነው። ደህና ናችሁ? ደህና ናችሁ? ከዚህ በኋላ የቀጠለው ምንድን ነው? ከዚህ በኋላ የቀጠለው ሌላ የሰው መንግስት ሳይሆን፣ ከዚህ በኋላ የቀጠለው የማንም እጅ ሳይነካው ተንከባሎ የመጣው ድንጋይ ነው የመጣው። እኛ ያለነው እዚህ ጋር ነን። አንድ ድንጋይ፣ አለቱ ኢየሱስ፣ አለቱ ኢየሱስ፣ የማምለጫው አለት ኢየሱስ፣ በጽዮን የተቀመጠው አለት ኢየሱስ፣ የማንም የሰው support ሳያስፈልገው የራሱን ክብርና ስልጣን ይዞ ወደ ምድር ይመጣል። ይሄንን የሰው power ና ስልጣን ያደቀዋል፣ እንደሌለ ያደርገዋል። ከዛ በኋላ በአባቱ የዳዊት መንግስት ላይ ይነግስና ለዘላለም ይገዛል። የእግዚአብሔር መንግስት ለዘላለም ትመሰረታለች። We are here. እኛ ያለነው እዚህ ጋር ነው። ምን እየጠበቃችሁ ነው ያላችሁት? የተሻለ መንግስት ይመጣል፣ የሰው የተሻለ ዲሞክራቲክ መንግስት ይመጣል እያላችሁ እየጠበቃችሁ ነው ያላችሁት። ምንም አይደለም፣ ለጊዜው ጠብቁ፣ ይሻሻላል እያላችሁ ነው የምትጠብቁት። ምንም አይደለም፣ ጠብቁ። እኔና እናንተ ግን አሁን ማለቂያው ላይ ያለን ስለሆንን፣ ባለፈው እንዳልኳችሁ የራእይ መጽሐፍ ላይ ዘመኑ ስለደረሰ አትዝጋው እንዳለው፣ እኛ አሁን ያ ድንጋይ የተነቃነቀበት ጊዜ ላይ ስለሆነ ያለነው፣ እኛ አሁን መጠበቅ ያለብን ዓይናችንን ቀና አድርገን የሚመጣውን ንጉሥ ነው መጠበቅ ያለብን። ጌታ ኢየሱስ በቅርቡ ይመጣል። ዓለምን ሊገዛ ይመጣል። ይህንን ውጥንቅጥ ዓለም እንዲያበቃ ሊያደርግ ይመጣል። ተመርጦ በምርጫ በሰው ቅስቀሳ አይደለም፣ በራሱ ክብርና ኃይል፣ በአባቱ ክብር በመላእክት ታጅቦ እነሆ ይመጣል። ለዘላለም የማይፈርስ የማይናወጥ ዘላለማዊ መንግስት ይመሰርታል። ስለዚህ እኛ እንደዚህ እንላለን፣ መንግስትህ ትምጣ፣ ማራናታ። ሰልችቶናል። ስለዚህ የሰው መንግስት ሰልችቶናል። የወረደ ሞራል ያላቸው መሪዎች አካሄድ ሰልችቶናል። የሰው ደም የሚያፈሱ ሰው መሪዎች ሰልችተውናል። እነሆ ዓለማችን ላይ ያለ ዓለምን ሊመራ የቻለ የሰው አቅም ሰልችቶናል። ነገር ግን አንድ መንግስት እንጠብቃለን። ያ መንግስት በቅርብ ይመጣል። መንግስትህ ትምጣ። አሜን። ጌታ ኢየሱስ ሆይ ቶሎ ና። ተዘጋጅታችኋል ወገኖች? ይሄን መንግስት ለመቀበል ተዘጋጅታችኋል? ይሄ መንግስት እየናፈቃችሁ ነው ያለው። አይናችሁን ቀና አድርጋችኋል። ልባችሁ ከዚህ ምድር ተላቋል። ያንን የሚናፍቅ መንፈስ ይዛችኋል። ኢየሱስ በቅርቡ ይመጣል። ጸልያለሁ። አሜን። ሃሌሉያ።
አሜን፣ ሃሌሉያ።
ጌታዬ ትልቅ ነህ አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።